Okay, so episode 1 ላይ ከደረሳችሁ ወይም እዚህ mentorship ላይ ከተሳተፋችሁ በመጀመሪያ እንኳን ደስ አላችሁ ለማለት እፈልጋለሁ። በመቀጠል beginner ከሆናችሁ የሚያስፈልጋችሁ አንዳንድ application ኖች እነማን ናቸው የሚሉትን ካየን በኋላ በዚህ mentorship ላይ ምንድነው expect ማድረግ ያለባችሁ፣ ካለቀስ በኋላ ምን አይነት መንገድ ነው የሚኖራችሁ የሚሉትን አንዳንድ ነገሮችን አየት አየት ለማድረግ እንሞክርና ወደ ቀጣዩ episode እናልፋለን ማለት ነው። So በዋናነት የሚያስፈልጓችሁ application ኖች ይህንን ቢዝነስ ለመጀመር እነዚህ application ኖች ናቸው። So እነዚህን application ኖች ግዴታ ማውረድ ይጠበቅባችኋል። As a trader በጣም አስፈላጊ ስለሆኑ የመጀመሪያው ምንድን ነው፣ ሁለተኛው ምንድን ነው የሚለውን አንዳንድ ነገሮችን cover up ለማድረግ ያህል ይሄድበትና ከዛ በኋላ more detail ግን YouTube ላይ አንዳንድ ነገሮችን ለማየት ሞክሩ። So የመጀመሪያው Binance ነው። So Binance፣ እነዚህን application ኖች ያው ከ Play Store ወይም ከ App Store ነው የምታወርዷቸው። የመጀመሪያው Binance ነው። So Binance በዋናነት የሚያገለግላችሁ trade ለማድረግ ግዴታ በዶላር ስለሆነ የምታደርጉት ዶላር ለመግዛት ነው የምትጠቀሙበት። ኢትዮጵያ ውስጥ ካሉ trader ኦች ወይም ደግሞ P2P ላይ trade ከሚያደርጉ trader ኦች ነው የምትገዙት የምትፈልጉትን ያህል amount ወይም ደግሞ ዶላር። So የመጀመሪያው ስራችሁ የሚሆነው ሄዳችሁ እዚህ application ላይ sign up አድርጋችሁ እንደጨረሳችሁ በመቀጠል verify ማድረግ ነው። Verify አድርጋችሁ እንደጨረሳችሁ simply P2P ላይ ሄዳችሁ የሚያስፈልጋችሁን amount መግዛት ትችላላችሁ። ያው እዚህ ጋር ተጠንቀቁ የምለው P2P ላይ አንዳንድ scammer ሊኖሩ ይችላሉ። Plus ደግሞ ለምሳሌ የከፈታችሁት በአቤል የሚባል ልጅ ከሆነ ስሙ ወይም ደግሞ verify ስታደርጉ የተጠቀማችሁት ፓስፖርት ላይ ስሙ አቤል የሚል ከሆነ እና ስትገበያዩ ደግሞ P2P ላይ ለምሳሌ ቴሌብር ተጠቅማችሁ ስትልኩ ቴሌብር የተመዘገበበት በካሌብ በወንድማችሁ ስም ከሆነ third party ስለማይቻል ሊከለክሏችሁ ይችላል፣ ወይም ደግሞ እንዲከለክሉ መብት ይሰጣችኋል application ኑ ማለት ነው። So ግዴታ በከፈታችሁበት ስም መግዛት ይጠበቅባችኋል የምትፈልጉትን amount ዶላር ማለት ነው። ሁለተኛው Exness ነው። Exness ማለት simply broker ነው። እዚህ ጋር መታችሁ verify ማድረግ ይጠበቅባችኋል። Sign up አድርጋችሁ እንደጨረሳችሁ ይህ በዋናነት የሚያገለግላችሁ እዚህ ጋር የገዛችሁትን ዶላር deposit እንድታደርጉ ነው። በዋናነት የሚሰራው ስራ እንደ ባንክ ነው የሚያገለግላችሁ። So account provide ያደርግላችኋል። እዛ account ውስጥ ብር ታስገባላችሁ። ያንን account ውስጥ ያለውን ብር አብዝታችሁ እንደጨረሳችሁ withdraw አድርጋችሁ ወደ Binance ነው የምትልኩት ማለት ነው። So ይህ በዋናነት ስራው ምንድን ነው? እንደ ደላላ ነው የሚያገለግለው ማለት ነው። So ደላላ ሲሆን ከምን ጋር ነው የሚያገናኝልን ወይም ደግሞ የተሰጠንን እዚህ ጋር የከፈትነውን account ከምን ጋር አገናኝተን ነው chart ኡን እያየን trade የምናደርገው ካላችሁ MetaTrader 5 ላይ ነው የምንመጣው ማለት ነው። So MetaTrader 5 ደግሞ እዚህ ጋር የከፈታችሁትን account አስገብታችሁ trade የምታደርጉበት platform ነው ማለት ነው። So እዚህ ጋር account provide አድርጎላችሁ ነበር deposit ያደረጋችሁት። እሱን account አመጡና እዚህ ውስጥ ትገባላችሁ። እዚህ ውስጥ ከገባችሁ በኋላ የምትፈልጉትን currency pair trade ማድረግ ትጀምራላችሁ ማለት ነው። So እነዚህ ሶስቱ basically በጣም main application ኖች ናቸው። ግዴታ ማውረድ ያለባቸው application ኖች ናቸው። ግዴታ አሁኑኑ as a beginner ከሆናችሁ ማውረድ የሚጠበቅባቸው application ኖች ናቸው። በመቀጠል የምናገኘው TradingView ነው። TradingView ደግሞ የተለያዩ analysis ኦችን ለመስራት ነው የምትጠቀምበት። እነዚህን analysis ኦች ደግሞ technical analysis ኦችን ስትሰሩ እንዴት እንደምትጠቀሙ፣ ምን እንደሚያስፈልጋችሁ፣ ምን edit ማድረግ እንዳለባችሁ ወደፊት የምናየው ይሆናል። ከዚህ በመቀጠል የምናገኘው forexfactory.com ነው። ወይም ደግሞ Forex Factory application ኑ ያለ አይመስለኝም። ይሄንን ከ website ኡ ማውረድ ትችላላችሁ። Add to home page ብላችሁ ማውረድ ትችላላችሁ ይሄኛውን። ይሄ በዋናነት ስራው ምንድን ነው? የተለያዩ upcoming news ኦችን ወይም ደግሞ news event ኦችን ምን አይነት impact ነው ያላቸው፣ currency ው ላይ high impact ነው፣ medium ነው ወይስ low ነው የሚለውን እያንዳንዱ ነገር ያሳያችኋል። እዚህ ጋም sign up ብታደርጉ አሪፍ ነው፣ ምክንያቱም ለማስተካከል ስለምትችሉ ማለት ነው። አንዳንድ ማየት የምትፈልጉትን currency pair edit ለማድረግ እንዲያስችላችሁ sign up አድርጋችሁ ብትጀምሩ በጣም አሪፍ ነው ብዬ አስባለሁ። በመቀጠል የምናገኘው Forex Calculator ነው። So Forex Calculator simply position size ኣችሁን calculate ለማድረግ ምን ያህል risk እያደረጋችሁ እንደሆነ እና ሌሎች ሌሎች ነገሮችን የምታዩበት ነው። እንዲህ ካልኳችሁ ያው ግዴታ እነዚህን application ኖች እንደምንም ለማውረድ ሞክሩና sign up አድርጋችሁ verification ኣችሁን ጨርሱ። Then እንደዛ ካልን ወደ expectation ኣችን እንሂድ። ምንድን ነው ከዚህ mentorship expect ማድረግ ያለባችሁ?
ካለቀስ በኋላ ምን አይነት expectation ሊኖራችሁ ይገባል የሚለውን እያንዳንዱ ነገር ለማየት እንሞክራለን። As a beginner ስትጀምሩ የሚያስፈልጋችሁ concept ኦች ስለሆኑ እነዚህ። So realistic expectation ሊኖራችሁ ይገባል as a trader። ብዙ ሰዎች አሁን market ኡ ላይ ምንድን ነው expect እያደረጉ የሚገቡት? ቶሎ ብለን ወይም ደግሞ get rich quickly የሚባል concept አለ አይደለ? ወይም ደግሞ በተወሰነ ጊዜ ውስጥ ሀብታም ሆኜ መውጣት እችላለሁኝ የሚሉ concept ኦችን እያየ ወይም ደግሞ በሌሎች trader ኦች impact ፈጥሮበት እንደዚህ የሚገባ trader አለ። ግን ትክክለኛው concept realistic expectation ኣችን መሆን ያለበት እነሱ እዛ ደረጃ ላይ ለመድረስ ምን ያህል ቆይተዋል የሚለውን understand ማድረግ አለብን። ያ ነው realistic የሆነ expectation ሊኖረን ይገባል የሚባለው ማለት ነው። ይሄ forex trading get rich quickly አይደለም። በመጀመሪያ ልታውቁት የሚገባው የተለያዩ ሰዓት management ወይም ደግሞ ሰዓት ይጠይቃል፣ በጣም ሰዓት ይጠይቃል። የራሳችሁ effort ያስፈልጋችኋል። በጣም በተደጋጋሚ ወይም ደግሞ continuous የሆነ learning ያስፈልጋችኋል። Patience አለ፣ psychology አለ፣ በጣም ብዙ ነገር አለ። እና አንዳንዴ የምናየው ነገር እዛ ደረጃ ላይ እነሱ ለመድረስ ምን ያህል እንደቆዩ ሳናቅ እኛም simply በ3 በ4 ቀን ውስጥ ሀብታም ለመሆን እንሞክራለን። ወይም ደግሞ በአንድ በ2 ወር ውስጥ እንደነሱ ካልሆነን የምንል trader ኦች ስላለን ነው ቀድሜ realistic የሆነ expectation እንዲኖራችሁ እየነገርኳችሁ ያለሁት ማለት ነው። So ማንኛውም trader እዛ ደረጃ ላይ ለመድረስ ያየውን ሂደት ስለማታውቁ ነው እንጂ simply እያንዳንዱን እዚህ ኢንተርኔት ላይ የምታያቸውን trader ኦች የቆዩትን ጊዜ ብትጠይቋቸው ሁሉም የሚነግሯችሁ ነገር 2 ወይም 3 ዓመት 4 ዓመት ቆይተናል እዚህ market ውስጥ የሚል idea ነው የምትሰሙት። So በደንብ ራሳችሁ ላይ መስራት አለባችሁ። እዚህ አይነት ነገር ላይ ቀድሜ ይሄ ፈጥኜ ሀብታም መሆን እችላለሁ እዚህ market ላይ የሚባል ነገር የለም። ያው ጊዜ ይፈልጋል እንዳልኳችሁ፣ effort ኣችሁ ድካም ይፈልጋል። በጣም ብዙ ነገር አለው። ብቻ ቀድማችሁ ጭንቅላታችሁን እንትን በሉት፣ ይሄ ለማስረዳት ሞክሩ፣ ወይም ፕሮግራም ለማድረግ ሞክሩ፣ ወይም ደግሞ እዚህ ኢንተርኔት ላይ ከምታዩት ሀሳብ ሙሉ ለሙሉ ተነጥላችሁ መውጣት ይጠበቅባችኋል እኔ ጋር ስትመጡ ማለት ነው። ምክንያቱም ትክክለኛው realistic expectation ኣችሁ እንደዛ ካልሆነ market ውስጥ በጣም ብዙ ሰዓት ነው የሚፈጁት። በቃ simply ሀሳባችሁ የሆነው ቶሎ ሀብታም ሆኜ መውጣት እፈልጋለሁኝ የሚል ከሆነ ሁልጊዜ የምትሰሩት እናንተ ብሩ ላይ ነው እንጂ እንዴት አድርጌ market ኡን በምን አይነት መንገድ capture ማድረግ እችላለሁኝ እና ደግሞ ዛሬ capture ያደረግኩበትን ነገር ነገ መድገም እችላለሁኝ የሚለው ላይ ስለማትሰሩ simply በጣም ጊዜ ሊፈጅባችሁ ይችላል። Plus ደግሞ ብራችሁንም ልትጨርሱ ትችላላችሁ market ኡ። ስለዚህ በደንብ በደንብ ማወቅ የሚጠበቅባችሁ ይሄ realistic expectation የሚባለው ላይ በደንብ ብትሰሩ ተመራጭ ነው ብዬ አስባለሁኝ። ቶሎ ሀብታም የሚኮንበት መንገድ አይደለም። ሀብታም መሆን ትችላላችሁ፣ ያው ይጠይቃል ሰዓት እንጂ በደንብ master ካደረጋችሁት በኋላ concept ኡን በጣም ቀላል ነው። ብዙ ነገሮችን መስራት ትችላላችሁ። በጣም ብዙ income ማግኘት ትችላላችሁ። ግን ቀድማችሁ ማለፍ የሚጠበቅባችሁ መሰናክሎች አሉ ነው። እነዛን ሳታልፉ simply ዘልዬ ሀብታም ሆናለሁ ብላችሁ ካሰባችሁ ወይም ደግሞ እንደዚህ አይነት idea ካላችሁ simply ባትጀምሩት forex ን ተመራጭ ነው ብዬ አስባለሁ። So እንደዛ ካልኳችሁ ምን ያህል ጊዜ ያስፈልገናል as a trader profitable trader ለመሆን ካላችሁ at least ከ3 እስከ 4 ወር ሊቆይባችሁ ይችላል ብዬ አስባለሁኝ። የኔ mentorship፣ I mean ትክክለኛ profitable ደረጃ ላይ እስከምትደርሱ እነዚህን ወራቶች ልትጠቀሙ ትችላላችሁ ብዬ አስባለሁኝ። የመጀመሪያው ወር ነው የሚሆነው ያው በዋናነት እያንዳንዱን ነገር የምትማሩበት፣ እዚህ ጋር ያስረዷችሁን ነገሮች እየጻፋችሁ የምታዩበት ይሆናል እያንዳንዱን episode። ሁለተኛ ወር ደግሞ የሚሆነው ያስተማርኳችሁን ነገሮች ሄዳችሁ backtest ማድረግ ነው። Backtesting software ኦች አሉ። እነዛን ተጠቅማችሁ backtest ግዴታ ማድረግ አለባችሁ እዚህ ጋር የተማራችሁትን። ያለ backtesting ግን simply ቀጥታ ይሄኛውን jump አድርጌ ሶስተኛ ላይ ሄዳለሁ ብትሉ simply እንዳልኳችሁ በራሳችሁ ሰዓት ነው የምትቀልዱት። እኔ ያለፍኩበትን እየነገርኳችሁ ስለሆነ እዚህ ጋር እያስረዳኋችሁ ያለውን ነገር እንዲህ እንደ ቀላል ነገር አይታችሁት እንዳትዘሉት፣ ግዴታ ማለፍ ስላለባችሁ ነው። በዚህ ውስጥ backtest ካላደረጋችሁ confidence አይኖራችሁም፣ ስለ market ኡ condition understanding አይኖራችሁም፣ ብዙ ነገር ይጎላችኋል። So ግዴታ backtest ማድረግ ይጠበቅባችኋል። ለአንድ ወር በደንብ የምትፈልጉት currency pair ላይ focus አድርጋችሁ backtest እንድታደርጉት ያስፈልጋችኋል። ያንን currency pair ማለት ለምሳሌ gold ከሆነ trade ለማድረግ የምታስቡት አንድ ወር ቆይታ ቁጭ ብላችሁ ምንድን ነው gold ላይ ማየት የምችለው፣ ምን አይነት news ነው affect የሚያደርገው፣ እንዴት ነው capture የማደርገው፣ ምን አይነት ስትራቴጂ ብጠቀም አሪፍ ነው፣ ናሆም ያስተማረኝ ነገር ይሰራል ወይስ አይሰራም የሚለውን እያንዳንዷን ነገር ቁጭ ብላችሁ backtest ማድረግ አለባችሁ ወይም መሞከር አለባችሁ። Simply backtesting ማለት ለምሳሌ የ2 ወር የ3 ወር movement ን ትቆርጡትና ከዛ በኋላ ከ3 ወር በፊት ያለውን እንቅስቃሴ እስከ ዛሬ ድረስ ያለውን እንቅስቃሴ በራሳችሁ እዚህ ጋር ባስተማርኳችሁ concept trade እያደረጋችሁ ወደፊት መሄድ መቻል ማለት ነው። Simply መቁረጥ ነው። Market ኡ ላይ የነበረውን እንቅስቃሴ ወደኋላ ትቆርጡትና በራሳችሁ ስትራቴጂ ወይም ደግሞ እኔ ባስተማርኳችሁ ስትራቴጂ ወይም develop ባደረጋችሁት strategy backtest ማድረግ መቻል ነው። Backtesting ማለት simply እሱ ነው። ሶስተኛ ላይ የምናገኘው develop best strategy ነው። የራሳችሁን strategy with risk management፣ ከራሳችሁ risk management ጋር የሚሄድ አሪፍ ስትራቴጂ የምትሉትን ብታዳብሩ ተመራጭ ነው። ያው backtesting ካረጋችሁ በኋላ አንዳንድ ነገሮችን እኔ ያላስተማርኳችሁ ልታገኙ ስለምትችሉ እነዛን ነገሮች ጨምራችሁ አሪፍ የምትሉትን strategy ከ plan ጋር፣ አሪፍ የሆነ ፕላን ካለው መንገድ ጋር ታወጣላችሁ ማለት ነው። ይሄ ሶስተኛው month ላይ የምታደርጉት ስራ ነው የሚሆነው። አራተኛ month ላይ ይሄኛውን ሶስቱን ከጨረሳችሁ በትክክል በ order ከመጣችሁ አራተኛ month ላይ የሚሆነው ስራችሁ ምንድን ነው? Trying to flip small demo account ነው። Small demo account ኦችን flip ለማድረግ ትሞክራላችሁ። 30 ዶላር፣ በ30 ዶላር Exness ላይ demo account ከፍቱና ያንን demo account flip ለማድረግ ነው የምትሞክሩት። Demo account ምንድን ነው ልትሉ ትችላላችሁ አንዳንድ beginner trader ኦች። Demo account ማለት simply ምንድን ነው? Affect የማያደርጋችሁ ገንዘብ፣ ዝም ብላችሁ የምትለማመዱበት ገንዘብ market ኡ እንትን Exness ይሰጣችኋል እንድትለማመዱ market ውስጥ ማለት ነው። Exness ጋር ትሄዱና demo account ስትሉት simply demo account ይሰጣችኋል። እናንተ ላይም ሆነ account ኣችሁ ላይ ምንም አይነት impact የለውም። በሱ ነው የምትለማመዱት። እንደ ብር ነው ራሳችሁን ፕሮግራም አድርጋችሁ trade ማድረግ ያለባችሁ ይህን demo account ማለት ነው። አንደኛው እሱ ነው። ሁለተኛው demo account ላይ ብዙ ጊዜ የሚሰሩት trader ኦች ከአቅማችሁ በላይ ወይም ደግሞ ለምሳሌ trade ለማድረግ የምትጀምሩበት ካፒታል 50 ዶላር ከሆነ በ1000 ዶላር መክፈት የለባችሁም ይህን demo account ማለት ነው። መክፈት ያለባችሁ በ real account ላይ ለመክፈት ያሰባችሁት በ50 ዶላር እስከሆነ ድረስ መክፈት ያለባችሁም account ኡን demo account ኡ ስትከፍቱ በ50 ዶላር። ያኔ ነው ትክክለኛ የሆነ mindset፣ risk management እና ስትራቴጂ የሚኖራችሁ ማለት ነው። ስለዚህ በምትችሉት መጀመር ባሰባችሁት account size deposit አድርጉ እዚህ ጋር። Then ያው deposit አድርጉ ስላችሁ ብር አይደለም፣ demo account ውስጥ deposit እንድታደርጉ Exness ይጠይቃችኋል። ያው የምትፈልጉትን amount deposit ታደርጋላችሁ። ቅድም እንዳልኳችሁ ምንም አይነት impact የለውም account ኣችሁ ላይ። Plus አንዳንድ trader ኦች withdraw ማድረግ እንችላለን እንዳትሉኝ ደግሞ withdraw ማድረግ አይቻልም። ቅድም እንዳልኳችሁ ለ practice ብቻ የምትጠቀሙበት ገንዘብ ነው ይሄ። ያው ገንዘብ ራሱ ለመባል አይቻልም፣ ግን ያው ለመለማመድ የምትጠቀሙበት account ነው ይሄ ማለት ነው። Then እዚህ account ላይ simply flip ማድረግ ከተለማመዳችሁ በኋላ ለምሳሌ trader ካሌብ የሚባል ቢኖር ያ trader ካሌብ 50 ዶላር አስገብቶ ወደ 100 ዶላር መቀየር ከቻለ የተጠቀመበትን risk management strategy እያዳበረ ይሄዳል ማለት ነው። Then ያንን stage ካለፈ በኋላ ወይም ደግሞ flip ማድረጉን በትክክል ከቻለ፣ አንድ ሁለት ጊዜ ቢሆን ተመራጭ ነው ተብሎ ይታሰባል 50 ዶላሩን flip የሚያደርገው። Then ከዛ በኋላ simply ይሄን መንገዶች successfully accomplish ስላደረገ ወደ ምን መሄድ ይችላል? ወደ real account እና prop firm challenge መሄድ ይችላል ማለት ነው። ግን በደንብ አድርጌ አትኩሬ የምጠይቃችሁ ነገር እዚህ ጋር በደንብ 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 እንድትሰሙ የምፈልገው ከእነዚህ step ኦች ውስጥ አንዱን step ዘላችሁ ለመሄድ ካሰባችሁ እመኑኝ በጣም ትቸገራላችሁ። Market ውስጥ ብዙ መከራ ነው የምታዩት። በጣም እኛ ያየነውን መከራ እንዳታዩ ነው step ኡን እየነገርናችሁ ያለ ነው ማለት ነው። ስለዚህ በደንብ ጊዜ ሰጥታችሁ ይሄንን ስሩበት። ያው ትክክለኛ ብር income የምትፈልጉ ከሆነ ምንም ሳትደክሙ እነዚህ ነገሮች ለመጀመሪያ ብትሰሩ ተመራጭ ነው ብዬ አስባለሁ። As a trader ማለት ነው። እንደዛ ካልኩኝ ለሁለተኛ ላይ expect ማድረግ ያለባችሁ learning curve ነው። So learning curve ስንል ምን ማለት ፈልገን ነው?
So initial learning phase ኣችሁ ትንሽ አስቸጋሪ ሊሆን ይችላል። አንዳንድ concept ኦችን፣ terminology ዎችን እና ስትራቴጂዎችን አስተምራችኋለሁ። So በዛ ጊዜ የማታውቁትን ቃላቶች ልትማሩ ትችላላችሁ። አዳዲስ idea ዎች ይመጣሉ። So እነዛን ነገሮች ለመማር open minded ብትሆኑ ተመራጭ ነው፣ ወይም ደግሞ አሪፍ mindset ቢኖራችሁ ተመራጭ ነው ብዬ አስባለሁኝ። ወይም መዘጋጀት ይጠይቃል። So ተዘጋጅታችሁ ጠብቁኝ። እሱን episode ኦቹ እያደጉ ሲሄዱ አዳዲስ ቃላቶች እየመጡ ስለሚሄዱ ተዘጋጁበት ለማለት ያህል ነው። ሶስተኛ risk management ላይ ምን ማድረግ እንዳለባችሁ፣ ምን አይነት stop loss መጠቀም እንዳለባችሁ፣ position size ኣችሁ ምን መሆን እንዳለበት፣ order ምንድን ነው፣ application ኦቹ ላይ እንዴት ነው የምናገኛቸው እነዚህን concept ኦች የሚሉትን እናያለን። ይሄ simply concept ነው። በአራተኛ emotional discipline ነው። So እዚህ market ላይ እንደገባችሁ ብዙ trader ኦች የሚሏችሁ ምንድን ነው? ሀብታም ትሆናላችሁ፣ ቶሎ በጣም አሪፍ income ማግኘት ትችላላችሁ የሚባል concept ኦችን ልትሰሙ ትችላላችሁ። ግን ማወቅ ያለባችሁ እነዛ ሰዎች ያንን ነገር ለማውራት የሄዱበት ምን አለ፣ ዲሲፕሊን አለ፣ የሄዱበት መንገድ አለ፣ የሄዱበት ብዙ ጫና አለ። So ትክክለኛ ዲሲፕሊን ስላላቸውና ትክክለኛ መንገድ ስለተከተሉ ነው እዛ ደረጃ ላይ የደረሱት። ስለዚህ እናንተም ያንን ዲሲፕሊን እና ትክክለኛ decision making እንዲኖራችሁ ያው በ discipline market ውስጥ ብትንቀሳቀሱ አሪፍ ነው ብዬ አስባለሁ። ያው ዲሲፕሊን ማለት እዚህ ጋር የተማራችሁትን ነገር ቀን በቀን እየገባችሁ backtest ማድረግ፣ እነዚህን step ኦች አለመዝለል፣ impulsive የሆነ decision make አለማድረግ፣ news ላይ አለመሳተፍ as a beginner trader እነዚህን ነገሮች ያጠቃልላል። እነሱ ላይ በደንብ focus አድርጋችሁ መስራት አለባችሁ። በጣም ትልቁ concept ስለሆነ discipline። Then አምስተኛ ላይ technical and fundamental analysis አስተምራችኋለሁኝ። Technical እና fundamental analysis ምንድን ነው? Chart pattern ኦች፣ chart ምንድን ነው? Candlestick ምንድን ነው? እያንዳንዷን ነገር ከ news event ምንድን ነው የሚለውን እያንዳንዱን ነገር ለማንሳት እሞክራለሁ። እሱን አስተምሬያችሁም እንቀጥላለን ወደ ቀጣዩ። ስድስተኛ ላይ trading plan ነው። So trading plan ስንል ምንድን ነው? Trading plan ማለት well defined የሆነ trading plan ያስፈልጋችኋል፣ ወይም ደግሞ እቅድ ያስፈልጋችኋል። በምን አይነት lot size ነው የምገባው? ምን አይነት ስትራቴጂ ነው የምጠቀመው? Risk management ምንድን ነው? Enter ለማድረግ criteria ዎቹን አሟልተዋል ወይ? እያንዳንዷን ነገር detail የምናያት ይሆናል። እዚህ ስድስት ላይ ያለውን concept በጣም ወሳኝ ስለሆነ። ሰባት ላይ continuous improvement ነው። So እያንዳንዱን ነገር trade የምታደርጉትን ጆርናል ማድረግ አለባችሁ። ለምሳሌ ዛሬ backtest ስታደርጉ ያያችሁት ነገር ምንድን ነው የሚለውን ቁጭ አድርጋችሁ መጻፍ ይጠበቅባችኋል። ስትጽፉ የሰራችሁ ስህተት ምንድን ነው? ለምሳሌ against your direction ከሄደ market ኡ backtest ስታደርጉት ለምንድን ነው against የሄደብኝ፣ ምን አይነት ስህተት ሰርቻለሁኝ የሚለውን እያንዳንዷን ነገር ትጽፋላችሁ። Then the next day ያንኑ ስህተት እንዳትሰሩ idea ይሰጣችኋል። እዛ ጋር የጻፋችሁት concept አንድ ወር በኋላ ራሱ trade ስታደርጉ ወደኋላ ተመልሳችሁ ያን ቀን ምንድን ነው የሰራው ስህተት ብላችሁ check እንድታደርጉትና የሰራችሁት ስህተት አቁማችሁ improvement ኣችሁን እንድትቀጥሉ ያስችላችኋል ማለት። ስለዚህ continuous የሆነ improvement እንዲኖራችሁ ምን አድርጉ? ጆርናል አድርጉ። ይሄ ግዴታ ነው። As a trader በደንብ ማወቅ አለባችሁ። ያው አንዳንድ trader ኦች ቀለል አድርጋችሁ የምትወስዱት አላችሁ፣ journaling ይሄን ያህል ጥቅም የለውም ብላችሁ፣ ግን ከምታስቡት በላይ ህይወታችሁ ላይ ወይም ደግሞ ይሄ trading ላይ በጣም ትልቅ አስተዋጽኦ ይጫወትላችኋል። ስለዚህ በደንብ ስራዬ ብላችሁ ያው ካሰባችሁ ጆርናል ማድረግን ከአሁኑ ተለማመዱ። ያው backtesting stage ላይ ስትደርሱ ማለት ነው። ስምንተኛ ላይ market condition ነው። So market ኡ በየቀኑ የተለያየ condition ኦች አሉት። እንደፈለገውም ሊሄድ ይችላል። የእናንተ ስራ ምንድን ነው? ወዴት ነው የሚሄደው? እንዴት ነው የሚሄደው? እንዴት ነው ተከትየው የሚሄደው የሚለውን understand ማድረግ ነው ማለት ነው። So እነዚህ ነገሮች በሂደት የምታዳብሩ ይሆናል። Basically መጀመሪያ ክፍላችን ይሄ ነው። እዚህ ላይ በደንብ እዚህ ጋር ያነሳኋችሁ concept ኦች ላይ በደንብ ለመስራት ሞክሩ። Then ይሄ እንደጨረስን the next episode ስለተለያዩ ነገሮች የምናወራ ይሆናል። በቀጣይ episode እስከምንገናኝ ግን ይሄንን ይዤላችሁ በዚህኛው episode የመጣሁት። Bye.